لا حول ولا قوة إلا بالله. حول ولا قوة إلا بالله. إنا لله وإنا بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، أحبتي الكرام، سلام الله عليكم ورحمته وبركاته። እንደምን አላችሁ? ሰላም ናችሁ? ደህና ከረማችሁ? አማን ነው ወይ? ሰላም ነው። ያው እንግዲህ 2 ወር በላይ ጠፍቻለሁ መሰለኝ፣ ተመልሻለሁ በአላህ ሱብሓነሁ ወተዓላ ፈቃድ። ኢንሻአላህ ከዚህ በኋላ እንሰራለን ብዬ ሙሉ ተስፋ አለኝ። አላህ ሱብሓነሁ ወተዓላ የሚያግዘኝ እናንተም ዱዓ አድርጉልኝ። እንደምን አላችሁልኝ ውዶች? ሰላም ነው? ቤተሰብ ሁሉ አማን ነው? ደህና ናችሁ? አፍያችሁ ሁሉ ነገር ደህና ነው? እኔም ደህና ነኝ። ያው ኢትዮጵያ ሄጄ ስለነበር ቤተሰቦቼ ጋር ሁኜ እንግዲህ enjoy እያደረኩ ነበር የነበረው ከልጆች ጋር። ያው ገጠር ከተማ ምናምን ስትሉ አይመችም። ለዛ ነው እንግዲህ አፉ በሉ። ለዛ ነው የጠፋ ነው ማለቴ። አሁን ወደ ስራ ገበታችን ተመልሰናል ማለት ነው። እና እንግዲህ ዛሬ አንድ ቁም ነገር ይዤ መጥቻለሁኝ። አላሁ ሱብሓነሁ ወተዓላ መጨረሻችን እንዳሳምርልን እንጠይቀው። በጣም የሚያሳዝን ቪዲዮ አይቼ ነው። በእርግጥ ፌስቡክ ላይ ምናምን ላይ share አድርጌዋለሁ። ቆየት ብሏል መሰለኝ፣ እኔ ነኝ የዘገየሁት፣ ትንሽ አልመቸኝ ብሎ ስለነበር ነው። እንግዲህ የሰው ልጅ መቼ እንደሚሞት፣ በምን ሰዓት እንደሚሄድ፣ ምን ሰዓት ላይ ህይወታችን ከዚህ ዱንያ እንደምትወጣ አናውቀውም። በምን ሐል ላይ ያለን እንደምትሄድ አናውቀውም። መቼና የት አናውቀውም። ራሳችን ሩሓችንን በምን ሰዓት እንደምናጣት፣ ነገ ነው የምንሞተው፣ ከነገ ወዳ ነው፣ የት ቦታ ነው፣ በምን ሐል ላይ እንዴት ሁነን፣ ምንም የምናውቀው ነገር የለም። ሞት የሚባለው ነገር ሁላችንም እየመጣ ነው። ይሄ ቪዲዮ አየሁት፣ በጣም ነው ያዘንኩት። በጣም ከምነግራችሁ በላይ ማለት ነው። ሰዎቹ ሰርግ ላይ ነው፣ ድለቃ ወይም ደግሞ ምንድን ነው ድልቂያ እየደለቁ ነው ያለው። ሙዚቃ ከፍተው ምናምን እየጨፈሩ፣ ከዛም መጥቶ መኪና ላፍ ሲያረጋቸው ምናምን ነገር ማለት ነው። እስኪ ቪዲዮውን አብረን እንመለስና እንየውና ወደ ትንታኔው እንገባለን። ተመልከቱ። ጭፈራ ላይ ናቸው ሰዎቹ። እንግዲህ እንደምታዩት ወንድም ሴትም ተቀላቅሎ እየጨፈሩ ነው፣ እየደለቁ ነው። በዚህ ሀል ላይ ሆኖ ምን ሊፈጠር ነው? አብረን እንመልከት። ተመልከቱልኝ። መኪና መስመር ላይ ነው ያሉት። መኪና መጣ። ተመልከቱ፣ ተመልከቱ። لا حول ولا قوة إلا بالله. حول ولا قوة إلا بالله. إنا لله وإنا إليه راجعون። አያችሁት እንግዲህ ወንድሞች እህቶች፣ ሀያት እንዲህ ነው። ህይወት እንዲህ ነው። መቼ እንደምትሸውድህ መቼ እንደምታጣት የምታውቀው ነገር የለም። ነገር ግን በምን ሀል ላይ ሁነን ነው ልንሄድ የምንችለው የሚለው ጥያቄ በውስጣችን ሊያሻክርብን ይገባል። ዛሬ እህቶቻችን ወንድሞቻችን እነዚህስ ምናልባት ከእስልምና እምነት ውጭ አሉ። ምናልባትም በእምነታቸው ሙዚቃ ይፈቀድ አይፈቀድ ወይም የተለያየ ነገር ሊሆን ይችላል። ነገር ግን የሰው ልጅ በደስታ ላይ ሆኖ እንደማይዘወትር፣ ደስታ ሁል ጊዜ የለም። ምናልባት የምትደሰትበት ነገር የመጥፊያ ምልክትም ወይም ደግሞ የመጥፊያ ሰበብም ሊሆን ይችላል። እነዚህ ሰዎች ሰርግ ላይ ሊሆን ይችላል፣ whatever thing የሆነ ነገር ሊሆን ይችላል። መንገድ ላይ ሆነው እየደለቁ ነው። በዚህን ሰዓት ላይ ጓደኛቸውን ላፍ አደረገው። ሙቷል፣ ታሟል፣ ሆስፒታል ነው ምናምን አላውቅም። ሐቂቃው ግን ሞትም ይሁን ህመምም ይሁን መሰበርም ይሁን ምንም እዩት እንዴት እንደሆነ። ሁለቱም ስህተት አለባቸው። እንደ ስህተት ካየ ነው። የመጀመሪያ መንገድ ላይ ወጥተው የሚጨፍሩ ሰዎች ትክክል አይደሉም። የመስመር ላይ ነው፣ ጥንቃቄ መደረግ መቻል አለበት። ሁለተኛ መኪና አብራሪው ሰውዬ መጨረሻ እንግዲህ ሰክሮ ከሆነ እንጂ ሰዎች መንገድ ላይ እየጨፈሩ እየደለቁ እያየ በምን አይነት mood ነው እንደዚህ አፍጥኖ የሚነዳው አላውቅም። ሁለቶቹም ስህተት አላቸው። አላህ የቀደረው ቀደር እንዳለ ሆኖ አያችሁት ወንድሞች እህቶች፣ ራሳችሁን ጠይቁ እስኪ። ቲክቶክ ላይ ዛሬ ሙዚቃ ሲያዳምጥ የሚውል ሰው፣ ቲክቶክ ላይ በል የሚደልቁ ሰዎች፣ ሙስሊም ሆነው የተለያዩ የብልግና ወሬዎችን የሚያወሩ ሰዎች፣ ፌስቡክ ላይ መጥፎ ነገሮችን ስንከታተል ስናይ ስንለቅ የምንውል ሰዎች ካለን፣ በተለያየ social media በሁሉም በቴሌግራም በሉት በምን፣ አሁን ልክ ኸይሩ እንደበዛ ሁሉ ወንጀልም ልክ በ social media ው ልክ ሙሉ ነው። ይሄ ስልካችን በእጃችን ላይ ያዝነው ስልክ ሁለት ነገሮችን ይዟል። ጥቅም 100% አለው፣ ጉዳትም 100% አለው።
ኸይር ነገር አለው። ቁርአን ካዳመጥንበት፣ ከቀራንበት፣ ሐዲሶችን ከቀራንበት፣ ሙሐደራዎችን በ group ም በተለያየ ከተከታተልንበትና ለመልካም ነገር ከዋልነው እሰየው፣ የአኼራችን መከሰቢያ ነው። ነገር ግን ወደ ማዕስያ የምንሄድበት ከሆነ፣ ፋሒሻ የምናይበት ከሆነ፣ ቲክቶክ ላይ ሙዚቃ የምንከታተልበት ከሆነ፣ የተለያዩ social media ዎች ላይ ወጥተን ሙዚቃ የምንወዘወዝበት ከሆነ አደጋ ሆነ። ذو الحدين፣ ሁለቱም ጥርስ አለው። ሁለት ስለት ነው ያለው ስልካችን። አንዱ ገደል የሚከት ነው፣ አንዱ ከገደል የሚያወጣ ነው። አያችሁት አይደል? ኸይር ከሰራንበት መልካም ነገር ነው። መጥፎ ነገር ከሰራንበት ደግሞ ገደል ይዞን ይገባል ማለት ነው። ወንድሞች እህቶች፣ አያችሁት በምን ሐል ላይ እንዳለ ሰው እንደሚሞት። ወላሂ በዚህ ሐል ላይ ሆነን ልንሞት እንችላለን። አላህን ካልፈራን፣ ከሰራነው ወንጀል ተውበት ካላደረግን፣ ዛሬ ወጥተሽ የምትወዘወዥ እህቴ ሆይ፣ ዳሌሽን ለማሳየት እንዲህ እንዲህ የምትይ ሴት፣ ፀጉርሽን ለማሳየት መከራሽን የምታይ ጫፉን ገልጠሽ ምናምን፣ በዛች ሐል ላይ ሆነሽ አኼራ ልትሄጂ ትችያለሽ። አላህ ሱብሓነሁ ወተዓላ ፊት ምንድን ነው የምናቀርበው? ወንድሞች፣ መቼ እንደምንሞት አላውቀውም። ቁርአን እየቀራን ነው የምንሞተው። ሙዚቃ እያዳመጥን ነው የምንሞተው። እየተደለቅን ነው የምንሞተው። ሰው እየሰደብን ነው የምንሞተው። ሰው እያማን ነው የምንሞተው። ወይስ በምን ሐል ላይ ነው ልንሞት የምንችለው? ራሳችንን prepare ማድረግ አለብን። በዛም ላይ ደግሞ ዱዓ ማድረግ አለብን። اللهم أحسن ختامنا እያልን፣ اللهم أحسن ختامي ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም፣ أشرف الخلق الله፣ ያለፈውም የወደፊቱም ወንጀል የተማረላቸው የዚች ምድር ንጉስ፣ እሳቸውን የመሰለ ምድርን የረገጠ የለም። አላሁ ስብሓነሁ ወተዓላ غفر له ما تقدم من ذنبك وما تأخر ያላቸው፣ የወደፊቱንም ያለፈውንም ወንጀል ተምረሃል ያላቸው ነቢይ اللهم أحسن ختامي፣ አላሁ የመጨረሻዬን ኻቲማዬን አሳምርልኝ ይሉ ነበር። እኔና እናንተስ ወላሂ የተዘጋ ቤት ውስጥ ሆነን ስንት ነገር ነው የምንሰራው? ራሳችንን እንፈትሸው። እኔም አንተም አንቺም እንትና እንትና የሚባል ነገር የለም። የወንጀሉ መጠን ይብዛ ይቅለል፣ ከባኢር ሰጋኢር ይሁን እንጂ ሁላችንም ወንጀለኞች ነን። ሁላችንም ሙቀስሮች ነን። ሁላችንም ወንጀል አለን። ሁላችንም ኃጢአት አለን። ነገር ግን ወደ አላህ ሱብሓነሁ ወተዓላ ተውበት አድርገን ተመልሰን በየጊዜው ራሳችንን እየጀደድን update እያደረግን ለሞት ዝግጁነትን ማድረግ ይጠበቅብናል። ሰዎቹ ተደስተው ነው ለብሰው ዘንጠው ምናምን እየደለቁ ነው። ነገር ግን ይሄ ድልቂያ፣ ይሄ ደስታ፣ ይሄ ሰርግ ምን ሆነ? የመጥፎ መጨረሻ ሰበብ ሆነብን ማለት ነው። አያችሁት ወንድሞች እህቶች፣ እስልምና ከብዙ ነገር የጸዳ ነው። እስልምና ከሙዚቃ የጸዳ ነው። እስልምና ከተለያዩ እንግዲህ ሙዚቃን አሁን ነሽዳ ብለው ምን ብሎ ብዙ ነገር የሚደረግ ነገር አለ። በጥቅሉ እስልምናችን ያላስተማረን ነገር የለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያላስተማሩት ያላሳዩት ነገር የለም፣ እኛ የቀሰርነው ቢሆን እንጂ። ስንቶቻችን ሴቶች እህቶቻችን ናቸው ሂጃብ ለብሰው ሲደንሱ ሲወጡ የሚውሉት? ይሄ ብቻ አይደለም። ሰሞኑን ቲክቶክ ከፍቻለሁ እኔ። ምናልባት መራቁ አስፈላጊ ላይሆን ይችላል። እዛው ያሉትን ሰዎች ኸይር እናሰማ በሚል ማለት ነው። ሂጃብ ለብሰው ሙዚቃ ሙዚቃ አሉ። Comment ገብቼ ከታች ሳይ ማሻአላህ ታምሪያለሽ፣ ማሻአላህ እንዲህ። ኧረ ተው ወንድሞች እህቶቼ፣ እንዴት ፋሂሻ እየተለቀቀ፣ እንዴት ሙዚቃ ሂጃብ ለብሳ እየደለቀች እንዴት ማሻአላህ ትሏታላችሁ? ማን የፈቀደላት? እንዴት ሙዚቃ ወጥቼ እየዘፈንኩኝ ድልቃ እየደለቅኩ እንዴት ማሻአላህ ትሉኛላችሁ? ከባድ እኮ ነው። ሁለታችንም ገደል ገባን። አያችሁት አይደል? አይቶ ያችን የያሽው ነገር ጥሩ ነው፣ በርቺ፣ ጠንክሪ፣ ጎበዝ የኔ እመቤት እያልናት እኮ ነው ያለነው። በወንጀሏ እንዴት ከቻልን ማስተማር፣ አለበለዚያ ግን ከዛ ቦታ መጥፋት ነው ያለብን። ኸይር ነገሮችን ብቻ መርጠን እንስማ። Please ወንድሞች እህቶቼ፣ ሞት እንዲህ ነው። በምን ሐል ላይ እንዳለን አናውቀውም። ምናልባትም ያችን የምትደልቀዋን እህት ማሻ አላህ ታምሪያለሽ እያልሽ እየጻፍሽ አላህ ሱብሓነሁ ወተዓላ ሩህሽን ሊይዛት ይችላል። የዛኔ መልስሽ ምን ሊሆን ይችላል? ብዙ ደክመን ብዙ ለፍተን ይሆን ይችላል። መጨረሻው ታላማረ ግን አይሆንም። إنما الأعمال بالخواتيم ይላሉ። ስራ ዋጋ ሊኖረው የሚችለው በመጨረሻው ነው። የፈለግነውን ያክል ብንሰራ ብንተጋ መጨረሻው ካላማረ هباء منثورا፣ ይሄ የተበተነ ብናኝ ሆኖ ነው የሚቀረው። ወንድሞች እህቶቼ፣ ራሳችንን እንፈትሽ። ወላሂ ራሳችንን እንፈትሽ። ሁላችንም ችግር አለብን። ሁላችንም ራሳችንን እናስተካክል። ወደ አላህ ሱብሓነሁ ወተዓላ እንመለስ፣ ተውበት እናድርግ ለማለት በዚች ቪዲዮ ሰበብ ሆኖ እንደ ወንድሞችን እህቶችን እስኪ ለእኔ ውስጤን የገሰጸኝን የሆነ ነገር የተማርኩበት ነገር ለወንድሞቼ ለእህቶቼ ባደርሰው maybe ሁለት ሰው አንድ ሰው ሊጠቀም ይችላል በሚል ንያ ነው የመጣሁት።
እንጂ ይህን ሙዚቃ ወይም ደግሞ የሚደልቁትን ነገር ላሳያችሁ ፈልጌ አይደለም ማለት ነው ወንድሞቼ እህቶቼ። ሌላው አልኢሕሳን ቲዩብም ስራ ጀምራል። ሁሉንም ኢንሻአላህ HB ም ይቀጥላል። አልኢሕሳንም ቪዲዮ ይለቀቅበታል ከዚህ በኋላ እንግዲህ ኢንሻአላህ እያንዳንዳችሁ እዚህ ያላችሁ ሄዳችሁ ተከታተሉ። አልኢሕሳን ቲዩብ ማለት ያው ከታች link ኡ ተቀምጦላችኋል አለ ከታች አልኢሕሳን፣ comment ም መጀመሪያው ላይ አስቀምጨዋለሁኝ። አልኢሕሳን ቲዩብ ይላል። እሱ ምን ሁለቱንም ቻናል ተከታተሉ። እንደግ፣ እንጠንክር፣ አብረን ጎበዞች እንሁን ለማለት ነው። በቲክቶክ መጥቻለሁ። እዛም አንዳንድ ነገሮችን አልፎ አልፎ እለቅላችኋለሁ ኢንሻአላህ። ፌስቡክም ኢንስታግራምም ምንም ምንም አለ፣ ቴሌግራም ሁሉም አለ። ነገር ግን ምንድነው እንማማራለን ወይ? ለትምህርት ዝግጁ ነን ወይ? ቁርአን ለመስማት ዝግጁ ነን ወይ? ለመማማር ready ነን ወይ የሚለው ጥያቄ የኔም የእናንተም ነው የሚሆነው። ወንድሞቼ እህቶቼ በዱዓ አትርሱኝ። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሐሰን በላይነህ።